ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን፣ በቃ እንዲለን ሁላችን በየሃይማኖታችን እንጸልይ ያልኩኝ ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ለኢድ አረፋ ብያለሁኝ ማለት ነው። ዛሬ እንግዲህ በሁለት ሀሳቦች መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። ሀሳብ አስተያየታችሁን በ comment ም አስቀምጡ ማለት ነው። ዛሬ እንግዲህ በሁለት ሀሳቦች ነው የመጣሁት። የመጀመሪያውና ዋነኛው ነገር ሩታና አብርሽ ላይ ያጠነጥናል ማለት ነው። ሁለተኛው ደግሞ የእነ ቶፊቅ ነው። በቀጣይ ያስገባላችኋለሁ ማለት ነው። ያለውን ነገር አብራችሁን ቆዩ። እንግዲህ የሩታ ቤተሰብ በዚህ በ2 ቀን ውስጥ ያወጡት አዲስ መረጃ አለ። እኔ እውነት ለመናገር አብርሽ ጥፋተኛ ነው ብዬ አላስብም። ምክንያቱም ሴት ልጅ ራሷን የምታስከብረው ራሷ ናት፣ እውነት ለመናገር ማለት ነው። የሆነችውን ባናቅም ግን ደግሞ በዚህ ልክ ቤተሰብን ጥሎ ቤተሰብን ትቶ ወንድ ሄዶ ይደለኛል ማለት የማይታሰብ ነገር ነው። በመጀመሪያ ቤተሰብ መጀመሪያ ራሴ ሊወደው ይገባል። ሲቀጥል ደግሞ ቤተሰቤ ሊወዱ ሊያከብሩ የሚያከብሩት የሚወዱት ሊሆን ይገባል። እሱም እንደዛው። እኔ ራስን በማስከበር አምናለሁኝ። ምክንያቱም እንዲያው በዚህ ልክ አሁን እሱ ጋር ብላ ሄዳ እነሱ የሆነ ነገር ብትሆን መጨረሻ ላይ በማን ነው የምታዝነው? በማን ነው የምትጸጸተው? ስለዚህ ራስን ማስከበር ይቀድማል ባይ ነኝ። እና ቤተሰቦቿ እንግዲህ ከትናንት ወዲያ ሩታ በሌሊት ከቤት ጠፍታለች የሚል ነገር ነው የተናገረችው ታላቅ እህታቸው ማለት ነው። ሜሉም ያው የተለያዩ ነገሮችን ለመሳስ እንትን ለማለት እየሞከረች ነው። ግን ቢሆንም ደግሞ በጣም የገረመኝ ነገር የ1 አመት ውል ነበረ የተዋዋሉት ለዩቲዩብ ማለት ነው። ፍቅር የሚባል ታሪክ የለም ማለት ነው። አሁን እንግዲህ ያው ወንድ ልጅና ሴት ልጅ ይታወቃል። አብሮ ብዙ ጊዜ በማሳለፍ በእርግጥ ህይወት ወደ ፍቅር ሊቀየር ይችላል። በዛ እንትን አምናለሁ እኔ። ምክንያቱም ብዙ ጊዜ ተደጋጋሚ ከአንድ ሰው ጋር አብራችሁ የምታሳልፉ ከሆነ የፍቅር ስሜት መምጣቱ አይቀርም ብዬ ስለማምን ያ ነገር ተቀይሮ ሊሆን ይችላል። ግን ደግሞ መኪና ሳይቀር እንዴ መኪና ግን ማን ይገዛላችሁ? ቅመሞችዬ ግን እውነት አድርጋችሁ ትገዛችሁ እንዲ? ኧረ ተው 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 ተው፣ ግን ጽደቁብኝ። እኔንም እንዱ ብር እንኳን መስጠት ቢያቅታችሁ ምን አለበት subscribe እያደረጋችሁ ዩቲዩቤን አሳድጋችሁ ሰው ብታረጉኝ፣ ከሰው ቤት ከሰው ፊት ብታወጡኝ፣ ብትገላግሉኝ፣ እኔም ያገኘሁትን ብቀባጥርላችሁ። እንዲህ እየተለበለብን እኛ እየሰራ እንደው አይድል አይድል እድል ብቻ በየቦታው አለች። እና መኪና እንደተገዛላቸው ነው። ያቺ መኪና የሱ እንደሆነች ነው። ግን በሁለቱ ስም እንደሆነ ይወራል እንጂ እህትዮ ያለችው ማለት ነው በራሱ ስም ብቻ ነው። እኛ ፍቅርም ወደ ፍቅርም ይሄ ውሉም ወደ ፍቅር ተቀይሮ ከሆነ መሆኑን ይሁን፣ ግን ለምንድን ነው ለእሷ የሚላክላትን ነገር እንድትጠቀም የማያደርጋት? ሲቀጥል ደግሞ ወርቅ እንኳን ሳይቀር እየተገዛላት ነው በመዳም ቅመሞች እና እሱስ ለምንድን ነው የማይሰጣት እየተባለ ነው። እንግዲህ ይሄ ሁሉ ማቹ ልብስ በሙሉ ከካሜራ ጀርባ ወደ ሱቁ ይመለሳል ማለት ነው። በነገራችን ላይ ከካሜራ ጀርባ ከካሜራ ፊት ወንዶች ሴቶች ጸጉራቸውን ሲሰሩ እግራቸውን ሲያጥቡ ምናምን የማየው ነገር እኔ አላምንበትም። ምክንያቱም ከካሜራ ጀርባ ታባሽን በይኔ በካሜራ ፊት እንዳጠብኩሽ በይጠብኝ ነይ እያለ በጥፊ እየመታ የሚያሳጥባት ነው ይመስለኝ። እና ለምንድን ነው የሚባል ተረት አለ። ለቤት ቀጋ ለውጭ አጋም ለቤት ቀጋ ይባላል ከነተረቱ እና ውጭ ላይ ልስልስ ያሉ ሰዎች ብዙ ጊዜ ውስጣቸው ስገቡባቸው ሾክ ሾክ ያጋም ሾክ ናቸው። ያጋም ሾክ እንዴት እንደሚዋጋ እንግዲህ ያየ ያውቀዋል። እና እንደዚህ የሆኑ ሰዎች አሉ ማለት ነው። ስለዚህ እንደኔ ይህ ነገር መስተካከል አለበት ባይኔ ማለት ነው። ግን የእውነት ፍቅርን ብትቀጥሉ ደስ ይላል። ሆኖም ግን ልጅቷ ስጠሯት ራሱ ነው የምትለው አለች እህትየዋና ምን ሆና ነው ይች ልጅ ጥያቄ ውስጥ ያስገባል ማለት ነው። እና ለማንኛውም ድራማው እንደቀጠለ ነው። እኛም እናንተም ተውኑ፣ እኛም ከስር ከስር እናንተ ዋና ተዋናይ፣ እኛ ደግሞ ረዳት ተዋናይ ሆነን እንቀጥላለን ማለት ነው። ብቻ ጥሩ ነው አካሄዳችሁ። ግን ሩታ ቁም ነገር እውነት ለመናገር ወደ ቀልብሽ ማለት አስቢበት፣ ቆም ብለሽ አስቢበት። መጀመሪያ ከቤተሰብ ሁሉን ነገር ማወቅ ያስፈልጋል። በዚህ አጋጣሚ ለምለም እንግዲህ እህቷ ለመግለጽ እንደሞከረችው ቤታቸው ድረስ ሄደን ነበር ብላ ነበር። ለምለምም ያለችው ይሄንን ነው። እንግዲህ ስራ ቦታ ድረስ እየተመጣ ብዙ ነገር እንትን እያልኩ ነው። ስለዚህ እኔ ምን አገባኝ፣ እውነት ለመናገር እሱ አይመለከታትም እዚህ ጋር ማለት ነው። ምክንያቱም ልጅቷ ሄደችበት እንጂ እሱ አልመጣባትም። አንድ ሁለተኛ ደግሞ ለምለም ዩቲዩብ የከፈተችው ለሱ ነው። ስለዚህ ዩቲዩብ ለከፈተችን ለሰው ሁሉ በሚሰራው ስራ ተጠያቂ አይደለች። ምክንያቱም ልጆቹ ከ18 ዓመት በላይ ናቸው። ራሳቸው አስበው መስራት የሚችሉ ሰዎች እስከሆኑ ድረስ ለምለም ተጠያቂ አይደለችም። እንደውም ለምለም ልትመሰገን ነው የሚገባው። ምክንያቱም በዙሪያዋ ያሉ ሰዎችን ከዘመድ እስከ ባዳ ድረስ ሰው ያደረገች፣ በቃ ያስነሳች ሰው ናት። በቃ ዝቅ ያሉትን ከፍ ያደረገች ናት። ስለዚህ እሷ አይመለከትም። የስራ ሰው ናት። ስራዋን ትስራበት፣ ተዋት ማለት ነው። ቀጣይና ሁለተኛው እንግዲህ የድራማ part ኣቸው ከዚህ ቤት እኮ አያልፍም። ዙሪያውን እየተሽከረከረ እንደሆነ እኮ ከየት እንደሚያመጡት idea ውን ግርም ይለኛል። እሱ ምንድነው? ልጅ ቶፊቅና ሶፊ ናቸው። ሰሞኑን እንግዲህ አበድኩ ሞትኩ ሲል እንደቸሩ ጎዳና ወጣሁ ሲል ከረመና አሁን ደግሞ ታረቅን የሚል በአንድ ሳምንት ባልሞላ ውስጥ ድራማው ተጠናቋል ማለት ነው። እውነት ለመናገር በዚህ ያበቃል ብዬ አላሰብኩ ነበረ፣ ግን በሚያሳዝን ሁኔታ ባጭሩ ተቋጭቷል። ምንም አይደለም። እንኳን ተጣልታችሁ እንኳን ታረቃችሁ ነው ማለት የምንፈልገው። ለምን ለእኛም ለትናንሽ ዩቲዩበሮች idea ስለሆነ ምንም አያስከፋንም። የምትሰሩት ነገር መስራታችሁ ጥሩ ነው። የሚያሳዝነኝ በዚህ መካከል ተመልካች ነው። ተመልካች እውነት እየመሰለው ያንንም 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 በቃ እንትን ይላል እና በየዋህነት ይቀበላል። ስለዚህ መስደብ ያለበትን ሄዶ ይሰድባል፣ ማሞገስ ያለበትን ሄዶ ያሞግሳል። ያ ምንም የሚያሳዝኑኝ እነሱ ብቻ ናቸው እንጂ እናንተ ችግር የለውም ማለት ነው። ለማንኛውም ሰላም ለኢትዮጵያ፣ ሰላም ለሀገራችን። እስኪ በሌላ ቪዲዮ ሀሳብ እስክመጣ ዩቲዩቤን እስኪ አበርታቱኝ። የሆነ ዩቲዩቤን የረገጠው ሰይጣን እንዲሄድ እስኪ አሁን ዝም ስሜት እየደገማችሁ like እያደረጋችሁ ውጡ። ወዳችኋለሁ። በድጋሚ መልካም ጊዜ ይሆንላችሁ። በሌላ ቪዲዮ።